ጀማል ኑር።
ያው ከሱኒ ጨለማ ነው የወጣሁት። አልሐምዱሊላህ እኔም ከጨለማ ወደ ብርሃን ነው የወጣሁት።
የሱኒን doctrine እናንተም ጨለማ ነው የምትሉት?
የሱኒ doctrine እኔ ለዛውም በጣም የሚያስቅ እንደውም እፎይ እንደዚህ የሚላላቸው የዝንቡ ሀዲስም ይባላል። ታውቀዋለህ እሱን ሀዲስ?
የዝንብ
የዝንቡ ሀዲስም ይባላል።
ስለምንድን ነው?
እሱ ደግሞ የሚያወራው ምን መሰለክ፣ ይሄ ወተት ውስጥ ለምሳሌ አንድ ዝንብ ከገባ ወይም የምትጠጣው ወይም የምትበላው ላይ ነገር ከገባ ያ ነገር ምን አይደለም፣ ነጃሳ አይደለም። ስለዚህ በቃ ልትጠጣውም ልትበላውም ትፈቅዳለህ ይላሉ።
Yeah፣ ፈሳሽ ነገር ውስጥ የምጠጣ
ሌላ ደግሞ ካስታወስክ ደግሞ ከንዙል ኡማል ላይ ደግሞ ስትገባ ማለት ነው እንደዚህ ይላል ኢክሪማ። እንደውም 337 ዘገባ ጽፈዋል እነሱ። ይሄ የዋሃብያዎችን መጽሐፍ ነው እነሱ ቢክዱትም ማለት ነው። እንደዚህ ይላል፣ እኔ ጌታዬን አየሁት ጺምና ቅንድብ አልባ ሆኖ አየሁት ይላል ኢብኑ ተይሚያ። ሁለተኛ ደግሞ የወርቅ ጫማ አለው ይላል እና ደግሞ አንድ አርሽ አለው ለየት ያለ። እኔ እኮ ይገርመኛል እኮ እፎይ፣ መፍቻው ብሎ ነው አልተስተካከለም ይሁን ብቻ ሲቀመጥበት የሆነ ቁጢጥ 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 ነገር ይላል።
እንደ ኮርቻ ድምፅ የሚያሰማው መፍቻው ከብዶት ይመስለኛል። ግዙፍ ነው ይለዋል እኮ። ከግዝፈት አንጻር ይመስለኛል።
ከብዶታል እባክህ።
ያ
ኪሎው ግን ስንት ይሆናል? አስመዘን ነው።
እንግዲህ ወደፊት መዝነው ይነግሩናል ክብደት ካለ። ምክንያቱም ኢብን ተይሚያ in detail ነው ያብራራው ይሄንን። Page 227 በያን አልተልቢስ ላይም ያስቀምጠዋል። Page 227 ባልሳሳት፣ እንደገና ደግሞ page 297 ላይም ሰባተኛው ሙጀለድ ላይ ፂም አልባ ቆንጅዬ ወጣት ሆኖ አግኝቼዋለሁኝ የሚለውን ያስቀምጠዋል።
ሌላም ደግሞ አላቸው ደግሞ። እኔ እኮ የሚገርመኝ part እኮ ማለት ነው ማስረጃ ማምጣት ሲያቅታቸው ለምን ጫማ አውጥተው ለመማታት እንደሚሮጡ ነው።
ዋሃብያ እንግዲህ አባሾች አቅል እንጠቀም ስለሚሉ አርጉም ስለሚሉ እነሱ አባሾች at least በመወያየት ያምናሉ።
እና ደግሞ ሀዲስ ስታመጣላቸው እንደውም አንድ በውስጥ መስመር እንደዚህ አለኝ፣ እገልሃለሁ፣ አላሁ አክበር፣ እንደውም ያለህበት ነው ማርድክ፣ account ህን አዘጋብሃለሁ ሁላ የሆነ ብሎ ተናገረ። እና አንዲት ደግሞ አስማለች፣ አንተ እንደዚህ አይደለህም፣ አንተ እንደዚህ አይደለህም ብላ። እኔ እኮ ማስረጃ ነው ያነበብኩላት፣ አልሰደብኳት እኮ። በጣም ነው የምታስገርመኝ ሴትየዋ። ማስረጃ ካነበብክ በቃ አንተም እንደፎይ መገደል ነው ያለብህ ደግሞ ያለችኝ እሷን በውስጥ መስመር።
የኔ ዕጣ ሊደርስ ነዋ።
ኧረ ምንም ችግር የለውም።
ከክርስቲያኑ በላይ እናንተን more አንተን እንዲያስገድል እንደሚችል ታውቃለህ ከኔ በላይ።
አዎ፣ ግን ቢሆንም ያው ችግር የለውም። ምክንያቱም አንደኛ እነሱ ራሳቸው ምንድን ናቸው? ያው እኛ ብንገደልም ያው ጉዳቸው ይቀጥላል ታውቃለህ።
Yeah, okay።
እኔ እንደውም ስላንተ ምን ብለው ይነግሩኝ ነበር መሰለህ? መጀመሪያ ላይ እፎይ ተሳዳቢ ነው ምናምን ብለው እና ቀስ ብዬ ሳይ ግን ስገባ ማለት ነው የቤትክም ላይ ስገባ አብዛኛው ያነበብኩትን ነገር ነው የምትናገረው። በተለይ ይቺ የሊጥ አብኪዋ part ላይ ማለት ነው።
ኢብን ቀያም አልጃውዚ ነው የሰደባቸው እኮ እሱ።
አንተ ታስተምረናለህ፣ ሙስሊሞች ይገባሉ ይመልሳሉ። ያ ሙስሊሞች የማያውቁም ከሆነ አብረን እንማራለን ማለት ነው። አንተ አብረህ ከኔ ጋር ስትማር ቁጭ ብለህ ልትሄድ ነው ብሏል።
በእናትህ እሱ ቪዲዮ ክፈተው። በእናትህ በእናትህ ቃል ያለልህ በእናትህ አስታወስከኝ። በጣም ወደው በቃ በጣም ንፍር የሆነ ሰዓት ብዬበት ደጋግሜ የሳኩበት ቪዲዮ ነው።
እስኪ ቆይ እስኪ ላውጣው እስኪ።
መገለጡ ሲመጣለት ከ40 ዓመት በኋላ እስልምናን አስተማረ እንጂ አስቀድሞ ግን አብረውት የነበሩት ጣዖት አምላኪያን ናቸው። ከእነሱ ጋር ነበረ። እስልምናን እስከ 40 ዓመት ድረስ አልሰበከም፣ አላስተማረም። እስልምናን አስተምሯል።
እስልምናን እኮ ከዛ በኋላ ነው ያመራው የተማረው እኮ። መጀመሪያ እስልምና የመጀመሪያው ራእይ
እስልምና ከ40 ዓመት በኋላ።
እስልምና ራእዩ ሲወርድለት እኮ የመጀመሪያ ራእዩ ሲወርድለት ራሱ በድንጋጤ እኮ ነው የተቀበሉት። ረዳት ነበሩ ወህይ ይዞላቸው ሲመጣ።
እንዴ አንተ እንዳትሳሳት።
ደረጃ ድረስ ደርሳ ነበረ።
አይ ማይዴ፣ እኔ ለምሳሌ ሰለምቴ ነኝ። ከሆነ ጊዜ በኋላ ነው የሰለምኩት እና መሐመድ ከሆነ በኋላ ከሆነ ታደም ጀምሮ ስትል አልነበሩ እንዴ?
ማለት
እንዴ?
እኛ ከአደም ጀምሮ ጀምሮ ነበር፣ ከአደም ጀምሮ ነበር የምንልበት መረጃችን ማለት ነው።
አይደለም። ቆይ አሁን እሺ፣ ታዲያ እንደዛ ከሆነ እስልምና ሲወርድለት ብቻ ከሆነ እኮ እስልምና አንተ ቆይ ተረጋጋ።
እዚች ጋር ቆመ
እዚህ አሁን ማንም አያስወርደኝም። አንተን ነው የምነግርህ። እስልምና ሲወርድለት ከሆነ ሰለምቴ የሰለመው ሙስሊም የሆነው ሰለምቴ ነው ማለት ነው። በቃ ጣዖትም ያምልክ ሌላም ያምልክ ሰለምቴ ሆነዋል ማለት ሆነዋል ነብያችን። እሺ።
ከነቢዩ መሐመድ በፊት የነበሩ ነቢያቶችም ወደ አንድ አምላክ እንጂ ወደ ሌላ ነገር የተጣሩት ሁሉም ወደ አንድ አምላክ ነው የተጣሩት። በዚህ ይገናኛሉ። የሁሉም ህግጋቶች እኮ ይለያሉ እኮ። የመጨረሻው የነቢዩ መሐመድ ህግጋት እነሱ ጋር ላይኖር ይችላል።
ነቢያችን የት ነበሩ? በፊት እስላም ናቸው ከመውረዱ በፊት አይደሉም። እሺ አይ እንዴት ብለህ አስገብተህ ነው እኔን እንደገና
እንዴት አችልም። ለምሳሌ እኔ ሰለምቴ ነኝ አለ። ሙስሊምን ሳያውቅ እንዴት ሙስሊም ሊሆን ይችላል? ጁንጁ የሚባል እምነት አለ ቢባል አሁን ኢብራሂም ጁንጁ ነው አይደለም? ለምን ጁንጁ የሚባል ራሱ እምነት መኖሩን አልሰማም። ገና እኔ አሁን ስለው ነው የሰማው። ያልሰማውን እምነት ተከታይ ነው ማለት አንችልም ኢብራሂምን። ሙሐመድም ሳያውቀው ደግሞ ሙስሊም ነው ልትለን አትችልም። አያውቀውም ከነ ስለዚህ በግልጽ ቁርአኑ ምን እያለው ነው? የምታውቀው አይደለህም። ምኑን? እምነቱን። Okay እንቀጥል። መጽሐፉን የማያውቀው እምነቱን የማያውቀውም። ከዛስ ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን okay አደረግነው። ቀጥል። አንተ ወደ ቀጥተኛው መንገድ በእርግጥ ትመራለህ። ገና የሚመራ ነው። ቀጥተኛ መንገዱ ስላልነበረ ምን እያለው ነው? ወደ ቀጥተኛው መንገድ በእርግጥ ትመራለህ አለው ማለት ነው። አህመድ ልጅ አህመድ የምትለው ካለ maybe ኢብራሂምም ማውራት ፈልጋል።
ኢብራሂም ቅደምና ኢብራሂም ወንድማችን
አህመድ ነው፣ አህመድ ነው። አህመድ ቁጭ ብለህ ተማርክ፣ እኔም ተማርኩ። በቃ አትመልስም ማለት ነው። ሀይ እና ተኝታ ነው እንደ እኔ እየሰማሁ አይደል?
መቼ ነው የሰለምኩት?
10 አመት አለፈኝ። አዎ ብሎ ከእኔ ግን እንዴ አይመልስም።
ኢብራሂም
አህመድ መልሳ። ሀይ አሁን ምን ብለን ልንመለስ ነው? አህመድ ሳትናገር እንዴ እንዴ።
ኢብራሂም፣ ኢብራሂም፣ ኢብራሂም።
አንተ ትስቃለህ፣ ጥርስህ ይርገፋ።
አንድ ጊዜ ኢብራሂም follow አድርገውና እፎይ follow አድርገው አንዳንድ ጥያቄዎች።
አቦ እሱንማ follow አድርጌ እስከ ዛሬ ድረስ ብዙ ቀን እኮ ያለው ግን የሚመልስ ሰው ነበረ። ግን እሱ ተሳዳቢ ነው። አህመድ ግን በቃ አሁን ሳይመልስ ከወጣ እሱ መቀጨት አለበት።
ምንድን ነው የሚመለሰው? ማን ነው? እብራሂም ነው ስምህ?
ይህን ሁሉ አብራራ። እኔ እሱ እንደዚህ ዘባርቆ ዘባርቆ አንተ ካላስተካከልክ ታዲያ ምንድን ነው? እሺ እዚህ ጋር ምንድን ነው?
ስማ፣
ይህን ሁሉ ሲያወራ ቁጭ አድርጎ እኔ ራሱ ወደ እስልምና ሴት እንደዚህ እኮ አልተነገረም።
አንድ ነገር ልንገርህ፣ ሁሉም ሰው የሚረዳበት የራሱ የሆነ የሚረዳበት እንትን ይኖረዋል አይደል?
እና እሱን አስረዳ። አንተም እኛም የምንረዳበት
ይሄ ሰውዬ መጨረሻ ወደ የት ነው የሚጠራኝ ነው? መጨረሻ ላይ ወደ የት ነው የሚሄደው እሱ?
እሱማ ያው ካፊር ነው፣ ግን አሁን እሱ ቃሉ ገዝቷል፣ ተረጋግቷል። ዛሬ አልተሳደበ። ስለዚህ አሁን ለዚህ
የራሱን እምነት ትክክለኛ እንትን ሲያስረዳን መጀመሪያ
እንደኔ አታውቅም። በቃ
በተጋጨ ሀሳብ እኮ ነው የሚሄደው።
ነው በቃ ይህን እኮ አሁን ዝም ብሏል። አጋጫዋ መልስ። እናንተም እየሳክ ነው እንዴ?
እንዴት ከዚህ በላይ
ነብያችንን አሰድበን እየወጣን ነዋ። ወይ ደግሞ በቃ መክፈር ነዋ። እንደዛ ከሆነ ልታቅ ነው የገባው ወይ ተሳድቦ ነው የለም።
ኢብሮዬ ተጨነቀ እኮ ልጁ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እኔ ጋር ትልቅ ክብር አላቸው። መቼም ክብራቸው ዝቅ አይልም ከኔ ጋር። የእሱ አረዳድ ሊሆን ይችላል። መቼም ጊዜ
እኔ ማንንም ሊያከብር ይችላል። እኔ ስለ ክብር ምን አገባኝ? እኔ አሁን እኮ እኔ እኮ ካፊር ነበርኩ፣ ካፊር ነበርኩ አህመድ።
እኔ ልንገርህ አንድ ነገር።
እስልምና ሰውን እኮ እስልምና ትክክል ነው ብዬ ነው። አሁን ታዲያ አንተ ይህንን እንደዚህ ካለ ስለዚህ እኔ ነኝ የተሳሳትኩ ማለት ነው።
ምንድን የተሳሳትከው አንተ?
በቃ አንተ ውረድ፣ በቃ ሌላ ካለ ሌላ ይገባል እንጂ በቃ ጠጥተሃል፣ ቁጭ ብለህ እኩል ጠጥተናታል።
እሺ እኔ ላናግርህ እስቲ።
ጀመል ጠጥተሃል፣ አንተ እኩል ጠጥተሃል። እያንዳንድ እኩል ከኔ እኩል ጠጥተሃታል። ነብያችንን አሰድበናል። በቃ ተሳድበን እንውጣ ወይንም አለ መልስ ሲጠፋ ማለት ነው። Anyways ይመልስልኛል ብሎ ያመጣው ኡስታዝ እንደማዋጣው ሲያውቅ ጥሎ ሸሸ ማለት ነው። ለምን ወጣ አለ። እንደማዋጣው አወቀ። በቃ እሺ ሌላ አስገቡልኝ አለ። ሌላኛው ገብቶ ከዛ መልስ እንደሌለው ሲያውቅ እኔ ነኝ የተሳሳትኩት፣ እስልምና ለካ እንዲህ አልነበረም፣ ስገባ እንደዚህ አላላችሁኝም። እና በመጀመሪያ ግን በጣም ሰድቦኝ ነበር። እኔ ምንም አላልኩትም። ኧረ ተረጋጋ ስለው ምን አባህ ተረጋጋ ትላለህ? በሱ አፍ ቃሪያ ፊት ያልሰደበኝ ከእንቅልፌ ለሊት 8 ሰዓት 9 ሰዓት እኮ ቀስቅሰውኝ ነው። አንድ ኢብኑ ተሚያ የሚያነሳት አለች፣ argument የሚያነሳት አለ። አላህ ለምን ልጅ የለውም ለሚለው ሲያነሳ maybe ኪታቧን check አድርግልኝ ሲያነይ ክፈተውና የምታስቀኝ part አለች። ሱራ 6 101ን በፈሰረበት ላይ ሁለት ነገር ያስፈልጋል ልጅ ለመውለድ ይላል። ልጅ ለመውለድ ሁለት ነገር ያስፈልጋል፣ ወንድና ሴት። ስለዚህ ይላል ወንዱ sperm ይሰጣል፣ ሴቷ ደግሞ egg cell ትሰጣለች። የሁለቱ ውህደት ነው ልጅ የሚያመጣው። በአላህ ዘንድ አላህ ብቸኛ ነው አለ፣ ሚስት የለውም አለ። ስለዚህ አንደኛውን አፈረሰ አለ፣ ሁለት ስለሚያስፈልግ። ሁለተኛ ደግሞ አላህ ሰመድ ነው አለ። ሰመድ ማለት ደግሞ ድፍን ነው። ድፍን ከመሆኑ የተነሳ ደግሞ sperm ማውጣት አይችልም። ስለዚህ በዚህ ምክንያት አላህ ልጅ የለውም ይለናል። ሼክ አልእስላም ታላቁ ሙፈሲራቸው ዋብያዎች አላህ የማይወልድበት ምክንያት ድፍን ስለሆነ፣ ሰመድ ስለሆነ፣ sperm ማውጣት ስለማይችል፣ sperm ስለሌለው። አሁን ትልቅ ቴዎሎጂ መናገሩ ነው በሱ ቤት ማለት ነው። እኛ አምላክ ወልድ የአብ ልጅ ስንል እንደው እንደዚህ እንደ ሰውኛ sperm ወጥቶ እንደዚህ ብሎ egg cell ፈቶ ምናምን ነገር ብለን አናምንም። ምን ያህል ይሄ የድድብና ጥግ መድረሱን የምታውቁት በዚህ ነው። ሙፈስሮቻቸው እንግዲህ አሁን ሼክ አልእስላም የሚሉት ኢብኑ ተሚያ የሙስሊሞች ሼክ የሚሉት ነው። ትልቅ ማብራሪያ መስጠቱ ነው በሱ ቤት ማለት ነው። ክርስቲያን maybe ይቀጥል። ታነበዋለህ?
Okay እሺ፣ አነበዋለሁ። ምንድነው ሱረቱል ኢኽላስ ወይም ደግሞ ምዕራፍ 112ን በፈሰረበት አላህ አልወለደም አልተወለደም፣ አላህ መጠጊያ የለውም ብለው በአማርኛ የተረጎሙት አላህ ሰመድ የሚለውን interpret ያደረገበት የኢብኑ ተይሚያ ነው። እና ምን ይላል መሰላችሁ? ኢብኑ ተይሚያ ይላል "It is impossible that he give birth or be born"። ምንድነው? አላህ መወለድም መውለድም አይችልም አለ። This is ምክንያቱም it is impossible to give birth or to be produced or any other word being bearing this meaning። እንደዚህ አይነት ቃላቶች የሚያዘሉ ትርጉሞች ለአላህ አይሰጡም። Without having two source or parents። እንደዚህ አይነት ቃላቶች የሚነገሩት ለሁለት ጥንድ ለሆኑ አካላት ነው፣ ወይም ደግሞ ሁለት mate ላላቸው አካላት ነው እንደዚህ አይነት ነገር የሚነገረው። That means ለወንድና ለሴት ለሆኑ አካላት ነው። Whatever is born, an object that exist in and of itself must have a source substance from which it comes out። ምንድነው እንደዚህ አይነት ነገር ሌላ የሚነገረው ልክ ከውስጡ የሆነ exist ማድረግ የሚችል ወይም ደግሞ ሊወጣ existence ያለው ከውስጡ ሊወጣ የሚችል ነገር መኖር አለበት ይላል። Whatever is an accident, that means something that can only exist is something else, must have a substance to exist in። በቃ የሆነ ነገር ይወስድና ይቀበልና ያን ነገር ማስወጣት የሚችል ከሆነ ለዛ ያ ወለደ ወይም ተወለደ ይባላል ብሎ ይናገራል። The first is negated by his being አሃድ። እንግዲህ የመጀመሪያው ይህንን refute ሲያደርግ ምን አለ? አሃድ ወይም ደግሞ አንድ የሚለውን ነገር ተጠቀመ። ምክንያቱም አለ because this signifies that no one is comparable to him and none is equal to him። አላህ አንድ ነው። የሚወልድ ከሆነ ግን እሱን የሚመስል ሌላ አካል ይኖራል።
ስለዚህ ሌላ አካል ስለሚኖር አላህ መውለድን ለመውለድ አይችልም፣ ለአላህ መውለድ impossible ነው ብሎ ይናገራል። ለምን? የሚወልድ ከሆነ ልክ እንደሱ አይነት ሌላ አካል ሌላ አምላክ ስለሚኖር ብሎ ይናገራል። Therefore it is impossible that he have a companion and give birth requires the communion of two። አለበለዛ ምን ይሆናል? ሁለት ሁለት አካላት ይሆናሉ። ሁለት communion አካላት ይሆኑና ከዛ በኋላ እነሱ ቁርአኑ እንደሚለው ይጣላሉ። እንዴት ይስማማሉ? በ power ኣቸው ወይም ደግሞ በስልጣናቸው ስለሚጣሉ ብሎ ይናገራል። ሁለተኛው ደግሞ ምንድነው? ሁለተኛውን ሲናገር አንደኛው አሃድ ስለሆነ ነው ወይም ደግሞ አንድ ስለሆነ ነው አለ። ሁለተኛው ደግሞ ሰመድ ስለሆነ ነው ብሎ ይናገራል። ሁለተኛው አንድ ጊዜ ይቅርታ፣ አንድ ጊዜ yeah he fathered none፣ ማንንም አልወለደም ይላል። አሁን ማንንም አልወለደም ምን ማለት ነው? ማንንም አልወለደም ምን ማለት ነው የሚለውን ደግሞ ሲያብራራ this is to be negated from Allah Most High because give birth dedicated that some portion of his separate from him። He fathered none፣ አሁን ይሄንን ለአላህ አንናገርም፣ ምክንያቱም ከሱ የሆነ አካል ተወግዶ ከሱ የሆነ አካል ወጥቷል እያልን ነው። ከሱ ደግሞ የሆነ አካል ወጣ ማለት ሌላ የሆነ አካል ሊሰጥ ነው። The consequence of accepting this would be accept that Allah has a composite which in turn negate his quality of being as-samad and al-ahad። ምንድነው? የሆነ አካል ከሆነ አካል ወጥቶ ወደ እሱ ውስጥ የሚገባ ካለ አላህ አሰመድ የሚለውን ነገር ያፈርሳል። ምክንያቱም አሰመድ ማለት ማስገቢያም ማስወጫም የሌለው ድፍን ስለሚል ማለት ነው። Additionally, the son is one of the same genus as the father, whereas nothing is like Allah። እንግዲህ አንድ አካል ልጅ አለው ከተባለ ልክ የዛ family ወይም ደግሞ የዛ genus ተመሳሳይ ባህሪ ስለሚኖረው አላህ ደግሞ እንደዛ ስላልሆነ ብሎ ይናገራል። He is necessary existent and everything else is possible existent ብሎ ይናገራል። A son is usually sought for support and aid to continue one lineage, but Allah has ever existed። ዝርያ ይኖረዋል። ከአላህ ልጅ የሚወልድ ከሆነ ዘር ይኖረዋል ወይም ደግሞ lineage ይኖረዋል ብሎ ይናገራል ማለት ነው ኢብን ተይሚያ። ስለዚህ በእነዚህ በሁለቱ አላህ አሃድ እና አላህ ሰመድ የሚለውን ኢብኑ ተይሚያ በዚህ ምክንያት እነዚህን ስለሚናገር መቀበል የሚችል ከሆነ ሰመድ የሚለውን ያፈርሳል የቁርአኑ። ሰመድ ማለት ደግሞ ማስወጫም ማስገቢያም የሌለው ይሆናል ማለት ነው። ነገር ግን አላህ መውለድ የሚችል ከሆነ ሰመድ የሚለው የቁርአን አያ እሱ negate ያደርገዋል፣ ተቃራኒ ያደርገዋል ብሎ ይናገራል።
መልካም። ስለዚህ አላህ ልጅ የማይወልድበት ምክንያት በሁለት ምክንያት ነው። Look፣ ልጅ የለውም ሲል አላህ ከባህሪው ልጅ ስለሌለው ሳይሆን በሁለት ምክንያት ነው ልጅ የማይወልደው አላህ ወይንም ልጅ የሌለው። አንደኛ ሚስት ስለሌለው፣ ኢብኑ ተይሚያ እንዳለው አንድ ነው፣ companion የለውም፣ ጓደኛ ፍቅረኛ የለውም። በዛ ምክንያት ልጅ የለውም ማለት ነው። ሁለተኛ ደግሞ ድፍን ነው፣ ማስወጫ የለውም። So ልጅ እንዲወለድ ደግሞ የወንድ የዘር ፈሳሽ መውጣት አለበት። ስለዚህ አላህ ደግሞ ድፍን ነው፣ ማስወጫ ማስገቢያ የለውም። ምን አይነት lame የሆነ ሰውኛ አስተሳሰብ እንዳላቸው ለአምላክ እንኳን ከዚህ መረዳት ትችላላችሁ። የግዴታ አሁን የሚያውቁት እነሱ ልጅ ሲባል መውለድ ሲባል ወንድና ሴት ግንኙነት አድርገው እንደሚወለድ ብቻ ነው የሚያውቀው። የአምላክን እሳቤ እንደዛ ነው የሚረዱት። ልክ በሰውኛ እሳቤ ለአምላክ አስቦታል ማለት ነው። የግዴታ እኔ ልጅ እንዲኖረኝ አንዲቷን ቆንጅዬ ማግባት አለብኝ፣ እንደዛ እንደዛ ነገር so አለበለዛ ልጅ ሊኖረኝ አይችልም ላጤ ከሆንኩኝ። የግዴታ አላህ ልጅ እንዲኖረው ቆንጆም ሆነች አልሆነች ብቻ ምን ታስፈልገዋለች? ሚስት ታስፈልገዋለች። ኢብኑ ተይሚያ ነው ያለው። ያለ ሚስት አይወልድም። ሚስት ብቻ አይደለም ደግሞ ሚስት አግኝቶም እንኳን ድፍን ነው፣ የዘር ፈሳሹ ማውጫ የለውም ይልሃል የአንተ ታላቁ ሙፈሲር። ለዛ ድፍን ስለሆነ ፈሳሽ ማውጣት ስለማይችል መውለድ አይችልም። Sorry፣ አምላክን በእንደዚህ ደረጃ የምትረዱት። ማሜ እንኳን ደህና መጣህ። ማሜ ሰላም ነው?
አቤት አቤት፣ ሰላም ነው።
ይሰማል። እንዴት ነህ?
አለሁ። ሰላም ነው።
አለን። ሙስሊም ነህ?
አዎ።
መልካም። ሺያ፣ ሱኒ፣ ሀባሽ ከየትኛው? ከዋሃብያ?
ሙስሊም አህለል ሱና ወል ጀማዓ።
እሱን ሌሎቹም ይሉታል እኮ።
አንድ ነገር የምነግርህ ይሄንን እንትን ያለው ኢብኑ ተይሚያ አይደለም። ሲቀጥል ደግሞ አንተ ለምሳሌ ሁሱ አለበት፣ እነ ወሂድ አሉበት መግባታቸው ወይም ደግሞ እነሱ
ማስታወቂያ መስሪያ ቤት ሳይሆን ምላሽ ካለ ትመልሳለህ። ኢብኑ ተይሚያ ነው ያለው። ሸካል እስላም የምትለው አንብበው እስቲ፣ ማን ይላል? አንብበው እስቲ፣ አንብብ።
አስፋው፣ አስፋው።
ያው ይታያል።
እሺ፣ ማን ነው የጻፈው?
አንብበው፣ ማን ይላል?
እኮ ኢብኑ ተይሚያ said ይላል። እሺ፣ said ይላል።
ስለዚህ ኢብኑ ተይሚያ አይደለም ያለው አትበለን። ስለዚህ አላህ አሁን ጥያቄውን አዳምጥ፣ ጥያቄውን አዳምጥ።
አዲስ
አላህ ልጅ እንዲኖረው ምን ያስፈልገዋል?
በመጀመሪያ አንድ ጥያቄ ልጠይቅህ።
ጥያቄው መልስና ትጠይቀኛለህ።
ሐዲስ ሶሂህ ዶኢፍ የሚባል አለ። እሱን ታውቃለህ?
አላህ ልጅ እንዲኖረው ምን ያስፈልገዋል?
እሱ ልጅ የለውም፣ አይወልድም፣ አልወለደም፣ አልተወለደም።
ልጅ እንዲኖረው
በቃ ቁርአኑ እንደዛ ነው የሚለው። ገብቶሃል? ተፍሲሩም እንደዛ ነው አይደል?
ያልወለደበት ምክንያት ለምንድን ነው?
ቁርአንን የጻፉት ሰሃቦች ናቸው። ገብቶሃል? የተረጎሙትም እነሱ ናቸው፣ ሰሃቦች ማለት ነው።
አልገባኝም። ክርስቲያን ቁርአንን የጻፈው ክርስቲያን ይሆናል። ቁርአንን የጻፈልህ ለነቢዩ እኔ ከጻፍኩት ውጭ ነቢይህ ምንም አያውቅም፣ ስለዚህ ተረት ተረት ሲጽፍልህ ቆይቶ ክርስቲያን ሆኗል። ስለዚህ እሱም ሰሃባ ነው እያልከኝ ነው?
ማን ነው ማን?
ለነቢይ ቁርአን የጻፈ ክርስቲያን ሆኗል። እኔ የጻፍኩለትን እንጂ ሙሐመድ ምንም የሚያውቀው ነገር የለም ብሎ ክርስቲያን ሆኗል።
መረጃ አለህ? እሱ አሳየኝ።
እስልምና ለቀህ ትወጣለህ ባሳየህ?
አዎ።
እስልምና ለቀህ ትወጣለህ?
አዎ።
ኢለላህ።
በሽር ምን አባ ነው የምንረብሸው? እስልምናን ለቅቄ እወጣለሁ ብሏል። ምን አዳምጡ። ቁርአንን የጻፈለት ሰውዬ ለነቢዩ ክርስቲያን እንደሆነ ባሳየህ ድገመው፣ ክርስቲያን ትሆናለህ?
ቁርአንን የጻፉት ሰሃቦች ናቸው አይደል?
ቁርአንን ለነቢይ ሲጽፍ የኖረው የነበረ ሰውዬ ክርስቲያን እንደሆነ ነቢዩ ምንም አያውቅም እኔ ከጻፍኩለት ውጭ እንዳለ ባሳየህ ክርስቲያን ትሆናለህ? አዎ ብለሃል። ትስማማለህ? አሁንም?
አዎን አሳየኝ አልኩህ እኮ፣ መረጃውን አሳየኝ።
Thank you። ክርስቲያን ቀጥል፣ አንብበው አሁን። ሳሂህ አልቡካሪ 36 17. Narrated አነስ፣ አነስ እንደተረከው፣ there was a Christian who embraced Islam and read Surah Al-Baqarah and Al Imran, and he used to write for the Prophet. Later on, he returned to Christianity again, and he used to say, "Muhammad knows nothing but what I have written for him." አንድ ክርስቲያን ነበር ለሙሐመድ ምን ቁርአንን የሚጽፍለት፣ I mean በቀራንና ሱረት አል ኢምራንን የሚያነብ የነበረ፣ ይጽፍለት የነበረ ቁርአን ለሙሐመድ። ከዛስ ወደ ምን መጣ? ወደ ክርስትና መጣ። ከዛስ and he used to say, "Muhammad knows nothing but what I have written for him." ሙሐመድ ምንም ያውቀው ነገር የለም እኔ ከጻፍኩለት ውጪ አለ።
ምንድን ነው ታዲያ? እንግሊዘኛውን በደንብ ተርጉመው መጀመሪያ። እሺ።
ለሙሐመድ ሲጽፍለት የነበረው ቁርአንን ወደ ክርስትና መጥቷል አልመጣም?
ምንድን ነው የሚለው? ይሄ ትርጉሙ ምንድን ነው? እንግሊዘኛውን ልንገርህ፣
ወደ ክርስትና መጥቷል አልመጣም? ቁርአንን የጻፈለት ለሙሐመድ ቆይ።
እንግሊዘኛውን ካላግባቡ እየተረጎምክ ሰዎችን አታጭበርብር።
ምንም አላግባብ አይደለም።
No፣
ሙስሊም የሆነ ክርስቲያን ነበር። አዳምጥ። ሙስሊም የሆነ ክርስቲያን ነበር። እስልምናን ተቀብሎ ነበር። በቀራን ያነብ ነበር። ኢምራንን ያነብ ነበር። ከዛ ለነብይ ቁርአን ጻፊ ነበረ። ከዛስ ሙሐመድ እኔ ከጻፍኩለት ውጭ አንዳች የሚያውቀው ነገር የለም ብሎ ወደ ክርስትና መጥቷል አልመጣም?
እሺ፣ የሰሃባውን ስም እስኪ ንገረኝ።
መጥቷል አልመጣም? ሐዲስን አንብብና ተርጉምልን።
ምንድን ነው አንተ እንግሊዝኛ እኔ ብቻ ነው የማነበው እያልክ ነው።
ምንም በፈጣሪ ስም የለም።
ትርጉሙ ይሄ ምንድን ነው?
Go ahead፣ አንብብና ተርጉመው። አንብብና ተርጉመው። አንብብና ተርጉም።
አነባለሁ፣ ተረጉማለሁ፣ መረጃ አሳያለሁ ብለህ ከፍተሃል።
ይኸው አሳየው እኮ፣ ይኸው አሳየው።
በአማርኛ እዚህም የሚያዳምጡ ሰዎች አሉ። በቃ እንትን በላ።
ትክክል አይደለም ትርጉምህ ካልከኝ አንብብና ተርጉመው።
መጓዝ አይደለም፣ ገብቶሃል?
ትክክል አይደለም ካልከኝ አንብብና ተርጉም። አታልቅስ፣ አታልቅስ፣ አታልቅስ። Record ኡ ነገ ይወጣልሃል። ቆይ ቆይ፣ record ኡ ነገ ይወጣልሃል። አታልቅስ። ለነብይህ ቁርአንን ሲጽፍለት የነበረው ሰውዬ ሙሐመድ እኔ ከጻፍኩለት ውጭ ምንም አያውቅም ብሎ ወደ ክርስትና ተመልሷል? አልተመለሰም? አልመጥቷል? አልመጣም? አንተ ራስህ ተርጉምልን። አንብብ። ሙሐመድ እኔ ከጻፍኩለት ውጭ አንዳች አያውቅም ብሏል። ሙሐመድ knows nothing but what I have written for him። ምን ማለት ነው? ምን ማለት ነው? ተርጉምልኝ ይሄንን ምን ማለት ነው? ሙሐመድ stuck አድርገሃል። Mute ን አንስተሃል። ቀጥል፣ ድምፅን አሰማ። ክርስቲያን ሆናለሁ ብለህናል። ለሙሐመድ የጻፈለት ቁርአንን ክርስቲያን ከሆነ እኔም ክርስቲያን ሆናለሁ ብለሃል። ተርጉም።
ለምን ነው ክርስቲያን መሆንልህ?
ምክንያቱም ውሸታም፣ ቀጣፊ፣ ሐሰተኛ የነብይ ተከታይ ስለሆንክ አትሆንም። ምክንያቱም ቅድም የተናገርካትን ቃል ታጥፋለህ። ካላጠፍክ ይህንን አንብብና ተርጉም።
አንተ ነህ በድፍን ሰዎችን አታጭበርብር።
እሺ አንብብና ተርጉም።
ግባ፣ ወንድ ጀግና ነህ።
አንብብና ተርጉም።
እስኪ ወሂድ አለበት ግባ፣ ወሂድ አለበት ግባ፣ ገብቶሃል?
አንብብና ተርጉም። አንብብና ተርጉም። አንብብና ተርጉም። አንብብና ተርጉም።
ሁሱ አለበት።
አንብብና ተርጉም። እዚህ ማስታወቂያ ሰሌዳ አይደለም እዚህ የተለጠፈው፣ በሰው ጭንቅላት ነው እንደ አንተ የምታምነው እምነትህን። አንብብና ተርጉም።
Mute አታርግና ማለት ነው። ገብቶሃል? ደንቆሮ ነህ እንጂ ሲጀመር።
እሺ ከስሩን አይሻልም? ከስሩ ትሆን አይሻልም? አጎቴ አሁን ይሄ ሰውዬ አሁን እኔን ደንቆሮ ይላል። እንዲህ ማስረጃ አንጥቼበት እስልምና እንዲህ ነው።
አታውቅማ።
እስልምና እንዲህ ነው። አጎቴ sorry ስላስወጣው ያስወጣው፣ ምክንያቱም አንተ አዲሱ ገብቶሃል። ወንድም ሊመታ እንደሆነ ስለገባ ምንድን ነበር ያልከው? ሱብሃን አለ ሱብሃን አለ ደንግጦ ማለት ነው። ወንድም እንደተበላ ገብቶሃል።
አይ አዎ እኔም ለዛ ነው እሱ እንደዛ ማለቱ ገርሞ እኮ ነው።
ዋብያ ነው።
በእሱ ነው የታወስኩት እኔ።
So ይሄ ሰውዬ ይሄ ወንድም እኔን አሁን ደንቆሮ ይለኛል መልሶ። ይሄ እንግዲህ እንደዚህ አይነት ጭንቅላት ያላቸውም አሉ። Anyways ተማር።
አንተ እንዲህ አይነት ነብይ ትከተላለህ ትላለህ።
ከስር ሆነህ tap tap እያደረግህ ተማር። ከስር ሆነህ tap tap እያደረግህ ተማር። አይ አንተን አይደለም እሱን ያልኩህ።
ለእኔ የተናገረኝ
እባክህ ከስር ሆኖ ይማር። ምንም ያውቀው ነገር የለም። እኔ ሰው ምንም ሳያውቅ መልሶ ሰዎችን attack ሲያደርጉ እኔ ይገርሙኛል። ከድንቁርናችሁ ውጡ ቅድሚያ። Anyways ወደ topic ኡ ተመለስና ካሊድ እንኳን ደህና መጣ። Okay።
አንዴ።
ሰላም ነው ካሊድ?
አንዴ ጠብቀኝ።
አለን። እሺ ካሊድ የሚለው ስም በፊት በጣም ወደው ስም ነበር። በጣም ደስ ይለኝ ነበረ እና የሆነ ሰዓት ላይ የሰው ጭንቅላት እንደበላ ምናምን ነገር ሳነብ ቀፈፈኝ። በጣም ኃይለኛ ነው፣ by the way ተዋጊ ነው እና ለማስፈራራት ሌሎቹም ብሎ ጦር ሜዳ ላይ አንገታቸውን ቆርጦ ቀቅሎ ነው የበላው፣ ጭንቅላታቸውን ማለት ነው። ጭንቅላት ቀቅሎ እንደበላ ሳቅ ስሙ ሳየው ራሱ የሆነ ያ ነገር ይመጣብኛል። እና ኃይለኛ ተዋጊ ነው። በጦርነት ላይ በጣም ጨካኝ የሚባል እንግዲህ የነቢዩ ሳባ ነው። ለሙስሊሞች ኃይለኛ የሚመኩበት ነው እና አንገት አርዶ ቀቅሎ የበላ ነው።
By the way ነብዩ በጣም ነው የሚኮራበት።
እ?
ነብዩ በጣም ነው የሚኮራበት። በቃ የአላህ ምርጡ ፍጥረት ብሎ መስክሮለታል እኮ መጀመሪያ።
ያ ታሪኩን ረሳሁት። አሟሟቱ እሱ በአሰቃቂ በኋላ ነው፣ በአሰቃቂ ነው አይደል የገደሉት? በራብ መሰለኝ የገደሉት እሱ ራሱ።
በረሃብ በረሃብ ነው የሞተው።
በረሃብ ነው።
በረሃብ ነው የሞተው። ያ ጦር ሜዳ እባካችሁ ውሰዱኝ ተጋድዬ ልሙት እያለ አትወጣም ብሎ ዑመር ነው ከስልጣኑ አወረደውና
ምግብ ከልክሎ ነው የገደለው።
መጨረሻ ያ ምግብ ከልክለው ነገር የገደሉት።
እሱ እንትን ሸሂድ መሆን ነበር የፈለገው፣ ጦር ሜዳ ሄዶ እዛ ጀነት 40 72 ለማግኘት በረሃብ ገደሉት።
እንትን እኮ ነው፣ ቅናት እኮ ነው። አስቀድሞ ለእንትና ጦር ተዋጊ ስለነበረ ይህንኛው ካሊፋ ሲመጣ ደግሞ ቅናት በራብ ገደለው ማለት ነው። Anyways ግን ኃይለኛ በጦርነት ላይ ኃይለኛ ተዋጊ እንደሆነ ይነገርለታል። በጣም ኃይለኛ ነው እና ኃይለኝነቱን በዛውም ለመግለጥ ለማስፈራራት እኮ ነው ቀቅሎ ይበላቸው። Anyways.